አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ግንቦት 2 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት ለከባድ ውጊያ ያስጠጋው ጦር በአየር ኃይል ድንገተኛ ማጥቃት መደምሰሱ ተሰማ። ህወሓት በክረምት ያደርገዋል የተባለውን ወረራ በጊዜ ለመጀመር ያስገደደው ነገር መፈጠሩ ምን የተሰማው? ዛሬ ለከባድ ማጥቃት ያስጠጋው ኃይሉን በአዋሳኝ ቦታ ላይ እያለ የኢትዮጵያ አየር ኃይል ድንገት ተገኝቶ በወሰደው ማጥቃትም ያሰማራው ጦር መደምሰሱን ከቦታው የወጡ መረጃዎች ጠቁመዋል። ህወሓት ግን ወደ ኤርትራና የአማራ ክልል ጦሩን እያስጠጋ መሆኑን ምን የተገለጸው በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። ከቀናት በኋላ በአማራ ክልል የተከሰቱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ዛሬ በተገኙበት አንድ መድረክ ላይ የአማራ ክልል ኮሚሽነር ቆምጠጥ ብለው ህወሓት አንዳች ትንኮሳ ካደረገብን የማያዳግም እርምጃ እንወስድበታለን ሲሉ ተናግረው አቋማቸውን ለፌዴራሉ መንግስት አሳውቀው ተደምጠዋል። አቶ ደመቀ መኮንን ከተመረጡ የጸጥታ ኃይሎች ጋር በአንድ መድረክ መገኘታቸው የተሰማበትን ውሎ በዜናችን በዝርዝር ተካቷል። ህወሓት ሲነሳ አብሮ ስሟ የሚነሳው ቱርክ ዛሬ የኢትዮጵያ ልዩ መልእክተኛን መቀበሏ ተሰምቷል። በልዩ ልዑክ የተመራ የኢትዮጵያ ቡድን ቱርክ አንካራ መግባቱ ተሰምቷል። ልዑኩ አሁን ለምን ሄደ፣ በምንስ ጉዳይ ለመምከር የሚለውን ዜናችን ምላሹን ይዟል። በአቶ ሙስጠፌ የምትመራው የሶማሌ ክልል አልሻባብ ደጋግሞ ቢያሸታትም መንደፍ ግን አልተቻለውም። አልሻባብ ለሽብር የቀበራቸው በርካታ መሳሪያዎቹን የጸጥታ ኃይሎች መያዛቸውን አሳውቀዋል። በጎንደር መልካም ዜና ተሰምቷል። አካተን ይዘነዋል። በባህር ማዶ ዜናችን ሩሲያ አጋሯ ለሆነችው የዩክሬኗ ጎረቤት ቤላሩስ ሚሳኤል ልታስታጥቅ መሆኑ ተሰምቷል። ቤላሩስ የሚሳኤል ባለቤት ልትሆን መሰማቱ ከባድ ውጥረትን በምዕራባውያን በኩል መፍጠሩ ምን የተገለጸው። ቤላሩስ ምን ይሄ ብቻ አዲስ ሚሳኤል እየፈጠርኩ ነው እያለች ነው። ይህን ጨምሮ በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ የፓርቲውን መሪውንና ሊቀመንበሩን ለመምረጥ ጉባኤ ላደርግ ነው ያለበትን ያካተትነውን ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር ይዘናል። አብራችሁን ሆኖ መልካም ቆይታ። ህወሓት ለከባድ ውጊያ ያስጠጋው ጦር በአየር ኃይል ድንገተኛ ማጥቃት መደምሰሱ ተሰማ። ህወሓት በተከታታይ በሁለት አቅጣጫ ወደ ኤርትራ ያደረገው ጥቃት የከፋ የአጸፋ ዱላ ሲያሳርፍበት ፊቱን ወደ አማራ ክልል በማድረግ በተመሳሳይ ሰዓት በተለያዩ አቅጣጫዎች ላይ ጥቃት ለመፈጸም በማቀድ በአበርገሌ ያስጠጋው ኃይሉ ብሎም በአላማጣ የተላከው ወራሪው በኢትዮጵያ አየር ኃይል በድሮን በታገዘ የአየር ድብደባ ከባድ ሰብአዊና ቁሳዊ ኪሳራ ዛሬ ከቀትር በኋላ እንደተከናነበ ከቦታው የወጡ መረጃዎች ጠቁመዋል። ህወሓት በመጪው ክረምት ላይ ከ1 ሚሊዮን በላይ ታጣቂዎቹን አሰልፎ ለመጀመሪያ ያቀደውን ወረራ በግንቦቱ ወር ጠራራው ፀሐይ ላይ የመጀመሩ ምክንያትም ምናልባትም በአስመራና አዲስ አበባ መንግስት በኩል ሳይቀድሙን እንቅደም በሚል አቋም መያዙን ፍንጭ አግኝቶ ነው የሚሉ አልጠፉም። አንዳንድ መረጃዎች እንደሚጠቁሙት ከሆነ በተለይ ከቅርብ ጊዜያት ወዲህ በኢትዮጵያ መንግስት በኩል ከህወሓት ጋር ለመፋለም ያሳይ የነበረው ፈራ ተባ ጥሎ ለሰላም ሲባል ሰላም የሚነሳውን አፍራሽ ኃይል በአጭር ጊዜ ድል መምታት የሚቻልበትን ወታደራዊ ዝግጅት እንዲደረግ ጠቅላይ ሚኒስትር አብይ አህመድ ራሳቸው በአንደበታቸው ያመኑበት ጉዳይ መሆኑ ይታወሳል። በኤርትራ በኩልም ህወሓት የሚያደርገውን ትንኮሳ በእጥፉ ምላሽ ለመስጠት የሚያስችለውን ከባድ የተባለ ጦር በቦታው አስፍሮ እየተጠባበቀ መሆኑን ደጋግሞ ሲያሳውቅ ተሰምቷል። ህወሓት ሚያዝያ 28 ቀን 2014 ዓ.ም በዛላምበሳና ራማ በኩል ኤርትራን ተንኩሶ በኤርትራ ጦር ከባድ ዱላ ቀምሶ መመለሱ ይታወቃል። የኤርትራ ምንጮች እንደጠቀሱት ከሆነ ህወሓት የደረሰበት ጉዳትን ሲገልጹት በሺዎች የሚቆጠሩ ታጣቂዎቹን እንደረገፈበት ነው የጠቆሙትም። ህወሓት በባድመ ባደረገው ተመሳሳይ ትንኮሳም ከባድ እልቂት ቢገጥመውም እሱ ግን ተጨማሪ ጥቃትን በኤርትራም ሆነ በኢትዮጵያ አቅጣጫ ከመሰንዘር አለመመለሱን መረጃዎች ጠቁመዋል። በህወሓት ኃይል የሚደረጉ እያንዳንዳቸው የጥቃት ሙከራዎቹ የትግራይ ወጣቶችን እንደ ቅጠል ከማርገፍ በቀር ያስገኘለት አንዳችም ፋይዳ እንደሌለ ለማወቅ ተችሏል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ዛሬ በአማራ ክልል እርሳቸው በተገኙበት መድረክ ላይ ህወሓት ደግሞ ወረራ ከሞከረ እስከ ወዲያኛው ለመሸኘት መዘጋጀቱን የአማራ ክልል ኮሚሽነር በይፋ አሳውቀው ታይተዋል። የአማራ ብሔራዊ ክልላዊ መንግስት በህግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነትን ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ መልእክትም በህግ ማስከበሩ በህልውና ዘመቻው ተሳትፎ ላደረጉ የጸጥታ መዋቅር የእውቅናና የምስጋና መርሃ ግብሩን በዛሬው ዕለት አከናውኗል። በምስጋና ዝግጅቱ ላይ ንግግር ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነሩ ተኮላ አይፎክሩ ሀገር ለማቆም ጀግኖች ታላቅ ክብር ይገባቸዋል ያሉት ኮሚሽነሩ የአማራ ክልል የጸጥታ ኃይሎችም ህዝብን ከማንኛውም ስጋት የመጠበቅ ኃላፊነትና ስልጣን እንደተሰጣቸው ያነሱት ኮሚሽነሩ የትግራይ ወራሪው ቡድን ክልሉን ለማተራመስና ሀገር ለማፍረስ የከፈተውን ጦርነት ከሌሎች የጸጥታ ኃይሎችና ከህዝቡ ጋር በመሆን ያደረገውን ወረራ በመመከትና አይቀጡ ቅጣት በመቅጣት አኩሪ ጀብዱ ፈጽመዋል ብለዋል። የሰሩትን አኩሪ ጀብዶ በታሪክ ሲዘከር እንደሚኖርም ኮሚሽነሩ ገልጸዋል። ወራሪው ቡድን ጦርነትን እንደ ብቸኛ አማራጭ በመውሰድ የጦርነት ነጋሪት በመጎሰም በየአደባባዩ በፉከራ የጀመረውን እብሪት ያለ ይሉኝታ ወደ ተግባር በመቀየር በክልሉ ጭካኔ የተሞላበት ቁሳዊና ሰብአዊ ጥፋት አጥፍቷል ነው ያሉት። ተዋህዶና በባህልም ተጋምዶ የኖረውን ህዝብም ደም አቃብቷል ብለዋል። ታሪክ ይቅር የማይለው ጥፋት መፈጸሙንም የገለጹት ኮሚሽነሩ አሁንም ከባለፈው ችግር ሳይማር ተጨማሪ ችግር ለመፍጠር ሲወራጭ ይስተዋላል ያሉት ኮሚሽነሩ የወራሪው ቡድን ወረራ የተቀለበሰው ጠላት አይቀጡ ቅጣት የተቀጣውና አሁን ያለው ሰላምና ድል የተገኘው በክፉ ቀን ደራሽ በሀገር ባለውለታውና ቆራጥ ጀግኖች መሆኑንም አስገንዝበዋል። ድሉ የተገኘው ህዝቡ በቁጣ በመነሳትም ከጸጥታ ኃይሉ ጋር ባደረገው ተጋድሎ መሆኑንም የተናገሩት ኮሚሽነሩ ለድሉ መገኘት በሁሉም ዘርፍ የተደረገው የተቀናጀ ስራ ወሳኝ እንደነበረም አስታውሰዋል። ወራሪው ቡድን አሁንም ጦርነት ለመክፈት እየተዘጋጀ መሆኑን ተናግረዋል። ይህ የጥፋት ኃይል ዳግም ከሞከረ የማያዳግም ቅጣት ይጠብቀዋል ብለው ኮሚሽነሩ አቶ ደመቀ መኮንን በተገኙበት መድረክ ላይ ተናግረዋል። በሶማሌ ክልል በተካሄደ ዘመቻ አሸባሪው አልሻባብ በድንበር አካባቢ የቀበረው በርካታ የጦር መሳሪያው በቁጥጥር ስር መዋሉ ተገለጸ። የሶማሌ ክልል ልዩ ኃይልና የመረጃና ደህንነት አገልግሎት አካላት ባደረጉት የጋራ ዘመቻ አሸባሪው አልሻባብ በድንበር አካባቢ የቀበረው በርካታ የጦር መሳሪያው በቁጥጥር ስር ውሎበታል። በሶማሌ ክልል አፍዴር ዞን ከሶማሊያ ድንበር አካባቢ የተሰማሩ የሶማሌ ክልል ልዩ ኃይል አባላትና የመረጃ አካላት በባይ ወረዳ በደዊ ቀበሌ አሸባሪው አልሻባብ ያከማቻቸው በርካታ የጦር መሳሪያ ከ8 ተጠርጣሪዎች ጋር በቁጥጥር ስር አውለዋል። በዘመቻው 50 AK47 ወይንም ክላሽንኮቭ መሳሪያ ሲገኝ 10 RPG መሳሪያዎችና ከ50 በላይ ሽጉጦች እንደዚሁም በርካታ ጥይቶች መያዛቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመላክታል። አሸባሪው አልሻባብ በሁለቱ ሀገራት ድንበር ላይ የደበቀው የጦር መሳሪያ የሽብር ጥቃቶች ሊፈጽምባቸው እንደነበረ ምን የተመላከተው ኢላማ የተደረጉ አካባቢዎችም ምርመራ እየተደረገባቸው መሆኑ ተገልጿል። በልዩ ልዑክ የተመራ የኢትዮጵያ ቡድን ቱርክ አንካራ መግባቱ ተሰማ። የኢትዮጵያ የልዑክ ቡድን በሁለትዮሽ የሕግ ትብብር ጉዳዮች ላይ ለመምከር ቱርክ አንካራ መግባቱ ታውቋል። የፍትህ ሚኒስቴር ሚኒስትር ዴኤታው በአቶ አለማንተ አግደው የተመራ የኢትዮጵያ የልዑካን ቡድን በሁለትዮሽ የሕግ ትብብር ጉዳዮች ላይ ለመምከር ቱርክ አንካራ መግባቱ ተገልጿል። የቱርክ የፍትህ ሚኒስቴር ምክትል ሚኒስትሩ ያኮብ ሞጉል እና ሌሎች የቱርክ ፍትህና የውጭ ጉዳይ ሚኒስቴር ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎላቸዋል። በቱርክ ሲደርሱ በቱርክ የኢትዮጵያ ባለሙሉ ስልጣን ልዩ መልእክተኛው አምባሳደር አደም መሐመድ በተገኙበት ከቱርክ መንግስት ጋር በቀጣይ ሊደረጉ በሚገባቸው የሕግና ተያያዥ ጉዳዮች ትብብር ዙሪያ ምክክር መደረጉን የተሰማው። በኢትዮጵያና በቱርክ መንግስት መካከል በሕግ ትብብር ጉዳዮች ላይ የሁለትዮሽ ስምምነቶች ይፈረማሉ ተብሎም ይጠበቃል ተብሏል። እንደሚታወሰው ህወሓት ወረራ በፈጸመበት ወቅት ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ተገኝተው ከቱርክ ጋር 3 የሚጠጉ በጋራ የመስራት ስምምነቶች መፈራረማቸው ይታወሳል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርቲውን መሪና ሊቀመንበር የሚመርጥበትን ጉባኤ ሊያደርግ መሆኑን አሳወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመጪው ሰኔ 11 እና 12 2014 በሚያካሂደው ጠቅላላ ጉባኤው ላይ ፓርቲውን በመሪነትና በሊቀመንበርነት የሚመሩ አመራሮችን እንደሚመርጥ አስታውቋል። እጩ አመራሮቹ ከጠቅላላ ጉባኤው መዳረሻ በፊት ለ19 ቀናት የምረጡኝ ቅስቀሳ እንደሚያደርጉ ፓርቲው መግለጹን አስታውሶ ኢትዮጵያን ኢንሳይደር ዘግቦታል። በዘገባው መሰረት ኢዜማ ጠቅላላ ጉባኤውን የጠራው የፓርቲው መተዳደሪያ ደንብ በሚደነግገው መሰረት በ3 ዓመት አንዴ መደበኛ ጉባኤውን ማከናወን ስለሚገባው መሆኑንም አመላክቷል። በመደበኛ ጠቅላላ ጉባኤው ላይ የኢዜማ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፓርቲው የፋይናንስ ክፍል ኃላፊ እንደሚመረጡ ፓርቲው ዛሬ ማክሰኞ ግንቦት 2 ቀን 2014 ዓ.ም በዋና ጽሕፈት ቤቱ በሰጠው መግለጫው ላይ ይፋ አድርጓል። በግንቦት 2011 የተመሰረተው ኢዜማ ላለፉት 3 ዓመታት በመሪነት እያገለገሉት የሚገኙት ፕሮፌሰር ብርሃኑ ነጋ ሲሆኑ የምክትል መሪነት ስልጣን ያላቸው ደግሞ አቶ አንዱዓለም አራጌ ናቸው። የኢዜማን የዕለት ተዕለት ስራ በሙሉ ጊዜ የመምራት ኃላፊነት የተሰጠው ለፓርቲው ሊቀመንበር ነው። አቶ የሺዋስ አሰፋ የኢዜማ ሊቀመንበር ኃላፊነት ተረክበው ፓርቲውን እየመሩ የሚገኙ ሲሆን ዶክተር ጫኔ ከበደ በበኩላቸው የምክትል ሊቀመንበርነት ቦታውን ይዘው ቆይተዋል። ኢዜማን በአሁኑ ወቅት ላይ በዋና ጸሐፊነት በማገልገል ላይ የሚገኙት ደግሞ አቶ አበበ አካሉ ናቸው። ለዘመናት በፍቅር የኖረውን ሕዝብ ለመነጠል እኩይ ተልዕኮ ይዘው የሚንቀሳቀሱ አካላት ከድርጊታቸው እንዲቆጠቡ የሃይማኖት አባቶች ዛሬ በጎንደር በተገኙበት ላይ አስታወቁ። የኢትዮጵያ ሃይማኖት ጉባኤ በዛሬው ዕለት በጎንደር ከተማ መምከሩ ተገልጿል። በውይይቱ የኢትዮጵያ ሃይማኖት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ኢትዮጵያ በዓለም መቻቻልና በአብሮነት ቀዳሚ ሀገር ናት ብለዋል። ይህችን የአብሮነት ተምሳሌት የሆነችውን ሀገር በሃይማኖት ሽፋን ለማፍረስ የሚሹ አካላት አሉ የሚሉት ሊቀ ትጉሃን ቀሲስ ታጋይ ከዚህ ወጥመድ መውጣት እንደሚገባም አስረድተዋል። የክርስትናም ሆነ የእስልምና ሃይማኖት አስተምህሮ መዋደድና መፋቀርን ነው የሚያስተምረው ያሉት ቀሲስ ታጋይ ታደለ ጠላት ያዘጋጀልንን ሴራ የሃይማኖት አባቶች ተረድተን ልናከሽፈው ይገባልን ብለዋል። በተለያዩ አካባቢዎች አብያተ ክርስቲያናትና መስጂዶች ሲቃጠሉ፣ ምዕመናን ሲገደሉና ሲፈናቀሉ መንግስት በቸልታ ማየቱ አሁን ላለው ሁኔታ ምክንያት ሆኗል ያሉት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ የደቡብ ወሎና የከሚሴ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል አቡነ ኤርሚያስ ናቸው። አቡነ ኤርሚያስ መንግስት ከቸልታ ወጥቶ በትኩረት ሊሰራ ይገባዋልም ብለዋል። በደረሰው ጉዳትና በጠፋው የሰው ሕይወት ማዘናቸውን የገለጹት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ችግሩን ለማባባስ የሞከሩ አካላትም ከድርጊታቸው ሊቆጠቡ እንደሚገባም ጠይቀዋል። መፈናቀልና መገዳደሉ ሊበቃ ይገባልም ብለዋል። ለጥል የሚጋብዙ ጉዳዮች ላይ ከማተኮር ይልቅ ኢትዮጵያን ለማስቀጠል በሚያግዙ ጉዳዮች ላይ ማተኮር እንደሚገባም አስገንዝበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ በበኩላቸው የእስልምና ሃይማኖት ሰላምን ነው የሚሰብከው፣ ስለሆነም ጥላቻን የሚዘሩ አካላት ሊጠየቁ ይገባል ብለዋል። ጥፋት የሚሰሩ አካላትንም የሃይማኖት አባቶች ሊገስጹ እንደሚገባም ገልጸዋል። የጸጥታ አካላትም ቢሆኑ አስፈላጊውን እርምት ሊወስዱ እንደሚገባም ነው ያሳሰቡት ሀጂ ዑመር ጉዳት የደረሰባቸውን ወገኖች የመደገፍና የማጽናናት ስራዎችም ኮሚቴ ተቋቁሞ ይሰራልም ተብሏል። ወደ ባህር ማዶ መረጃችን ስናልፍ ሩሲያ የቅርብ አጋሯ የሆነችውን ቤላሩስን የሚሳኤል ባለቤት እንድትሆን እርዳታ ልታደርግ መሆኑ ተነገረ። ሩሲያ የቅርብ አጋሯ የሆነችውን ቤላሩስን የሚሳኤል ባለቤት እንድትሆን እርዳታ ልታደርግ መሆኑ ነው በዛሬው ዕለት የተዘገበው። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ የሀገሪቱን የመከላከያ መኮንኖች ሰብስበው እንደተናገሩት ከሆነ ቤላሩስ ከሩሲያው ኢስካንደር ጋር የሚመሳሰል ሚሳኤል እንድታመርትና የጦር ኃይሏን እንድታጎለብት ሞስኮ ተስማምታለች ብለዋል። የሉካሼንኮ የዩክሬኑ ጦርነት ሁኔታ ዘመናዊ በጣም ውጤታማ መሳሪያና ወታደሮች ሎጂስቲክ ይዞ መቆየት አስፈላጊ መሆኑን የሚያመላክት ነው ማለታቸውን የቤላሩሱ በልታ የዜና አገልግሎት ዘግቦታል። በዚህ ሚኒስክ የራሷ የሆነ ሚሳኤል ለማምረት የሚያስችላትን አቅም ለመገንባት ከሩሲያ አስፈላጊውን ድጋፍ እንደምታገኝም የሩሲያው ፕሬዝደንት ቭላዲሚር ፑቲን አረጋግጠውልኛል ሲሉ ነው የቤላሩሱ መሪ ሉካሼንኮ ለጦር መኮንኖቻቸው የተናገሩትም። ከኢስካንደር ሞዴል ጋር የሚመሳሰልና በጣም ውጤታማና አዲስ ሚሳኤል እየፈጠርን ነው ሲሉም ተናግረዋል። ሉካሼንኮ ቭላዲሚር ፑቲን ለሩሲያ የጠፈር ኤጀንሲ ሮስኮሞስ ኃላፊ ዲሜትሪ ሮዚን ለቤላሩስ ተገቢውን ድጋፍ እንዲሰጡ ነግረዋቸዋልም ተብሏል። ሩሲያ ልዩ ኦፕሬሽን በሚል በዩክሬን እያካሄደች ባለው ወታደራዊ ዘመቻዋ የኢስካንደር ሚሳኤል ተጠቅማለችም ተብሏል። ቤላሩስ የሩሲያ የቅርብ ሀገር ናት ብትሆንም ግን ሉካሼንኮ በመጋቢት ወር ላይ የቤላሩስ ጦር ሞስኮ እያካሄደችው ላለው ኦፕሬሽን የሚሰጠው ድጋፍ እንደሌለ መናገራቸው ይታወሳል። ፕሬዝደንቱ ሉካሼንኮ ከዩክሬን ጋር ድንበር የምትጋራ እንዲሁም የሞስኮ ጠንካራ አጋር ሀገር የሆነችው ቤላሩስ በሁሉም ወገኖች መካከል የሰላም ስምምነት እንዲፈጠር ግፊት እያደረገች መሆኑን ከቀናት በፊት መግለጻቸው የሚታወስ ነው። የሩሲያ ዩክሬን ጦርነት እንዲያበቃ ቤላሩስ የተቻላትን ሁሉ በማድረግ ላይ ናትም ብሏል ፕሬዝደንቱ። በሁለቱም ሀገራት መካከል የተጀመረው ድርድር የሚበረታታ ነው ያሉት ሉካሼንኮ ምንም አይነት ጦርነት በፍጹም አንቀበልም ሲሉም ተናግረዋል። አንድ አፍታዎች ነን። የለዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።